ዓመተ ምህረት ዝግጅታችን ጀመረ።
ጤና ይስጥልን፣ እንደምን አምሽታችኋል አድማጮች። የምናስተናግዳችሁ ቆንጂት ታዬና
ጤና ይስጥልኝ ክቡራትና ክቡራን፣ እኔም ሰሎሞን አባተ ነን።
የኦፌኮን ሊቀመንበር ዶክተር መረራ ጉዲናን ጨምሮ 528 እስረኞች በዛሬው ዕለት ተለቀዋል።
ዋነኛ ዓላማውም በአምስተኛው የኢትዮጵያና ግብጽ የጋራ ኮሚሽን ስብሰባ፣ ይሄ ከ3 ዓመት በፊት የተካሄደ ነው። በዛ ወቅት የደረሱ ስምምነቶች አሉ።
ክቡራትና ክቡራን አድማጮች፣ ቀደም ሲል የሰማችሁት ድምፅ የውጭ ጉዳይ መስሪያ ቤቱ ቃል አቀባይ የአቶ መለስ ዓለምን ድምፅ ነበር። ዘገባ ይዘናል። እሱንም በተመለከተ። ለሰዓቱ ዋና ዋና ዜና ቆንጅት።
የተቃዋሚ ፓርቲውን ፖለቲከኛ ዶክተር መረራ ጉዲናን ጨምሮ ሌሎች እስረኞች መፈታታቸው በሀገሪቱ ለሚገኙ የሕሊና እስረኞች ነጻ መሆን የመጀመሪያ እርምጃ ነው ሲል አምነስቲ ኢንተርናሽናል ተናግሯል። በመንግስቱ የተወሰደው እርምጃ በየትኛውም መመዘኛ መልካም ዜና ይሁን እንጂ የመጨረሻው ግን አይደለም ሲልም አምነስቲ አክሏል። ሌሎችም ዜናዎች አሉ።
አመሰግናለሁ ቆንጂት። ዛሬ ዶክተር መረራ ጉዲናን ለመቀበል ከወጡ ሰዎች መካከል አንዱ የተናገሩትን ቀንጨብ አድርገን እናሰማችሁ።
በኃይለ ሥላሴ በደርግ ጊዜ ሲታሰሩ፣ ሲሰቃዩ፣ ሲገረፉ የነበሩ ጀግና ናቸው። ተመልሶ አሁንም በኢህአዴግ ዘመን አሁንም ሲሰቃዩ ነበረ። ዛሬ ደግሞ ወደ ቤታቸውን ለመብቃት ደስታውን ተካፋይ ሆነን ወደዚህ መጥተናል።
በአብይ ርዕስ ዘገባ ይዘናል። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
የኢትዮጵያ መንግስት በዛሬው ዕለት ታዋቂ የተቃዋሚ ፖለቲካ መሪ ዶክተር መረራ ጉዲናን ጨምሮ 528 እስረኞችን ለቋል። የኢትዮጵያ መንግስት ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ከትናንት በስቲያ ሰኞ ለጋዜጠኞች በሰጡት መግለጫ በመጀመሪያው የፍቺ ዙር 528 እስረኞች ምህረት ተደርጎላቸው የሚፈቱ መሆኑንና የሚለቀቁትም በነፍስ መግደልና የአካል ጉዳት በማድረስ ያልተሳተፉ እንደሚሆኑ መናገራቸው አይዘነጋም። እስረኞቹ ዛሬ ከመለቀቃቸው አስቀድሞ የ2 ቀናት የተሃድሶ ስልጠና የተሰጣቸው መሆኑ ተገልጿል። ከተለቀቁት መካከል አንዱ ከሀገሪቱ ዋና ዋና የተቃዋሚ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ መሪው ዶክተር መረራ ጉዲና ከአንድ ዓመት በላይ በፊት የታሰሩት ከብረሰልስ የአውሮፓ ፓርላማ ቀርበው ስለ ኢትዮጵያ ብረሰልስ ላይ በአውሮፓ ፓርላማ ፊት ቀርበው ስለ ኢትዮጵያ የሰብአዊ መብት ይዞታና የፖለቲካ ሁኔታ የምስክርነት ቃል ሰጥተው አዲስ አበባ እንደተመለሱ እንደነበረ ይታወሳል። በቅርቡ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሰጡት መግለጫ በወንጀል አድራጎት ክስ የታሰሩ አንዳንድ ፖለቲከኞች የሀገሪቱን የፖለቲካ ምህዳር ለማስፋት ሲባል በምህረት ይለቀቃሉ ማለታቸው ይታወሳል። የሰብአዊ መብት ድርጅቶች በአሁኑ ወቅት ኢትዮጵያ ውስጥ ቢያንስ 4000 የሚገመቱ የፖለቲካ እስረኞች እንዳሉ ነው የሚናገሩት።
በተያያዘ ዜና የተቃዋሚ የፖለቲካ ፓርቲውን መሪ ዶክተር መረራ ጉዲናን ጨምሮ ሌሎች በመቶዎች የሚቆጠሩ እስረኞች መፈታት ሀገሪቱ ውስጥ ለሚገኙ የሕሊና እስረኞች ነፃ መሆን የመጀመሪያው እርምጃ ነው ሲል አምነስቲ ኢንተርናሽናል የሚባለው ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅት አስታወቀ። ዛሬ በመንግስቱ የተወሰደው እርምጃ በየትኛው መመዘኛ መልካም ዜና ቢሆንም የመጨረሻው ግን አይደለም ብሏል አምነስቲ በማከል። ዛሬም ኢትዮጵያ ውስጥ በሕጋዊ መንገድ ሐሳባቸውን በነጻነት ለመግለጽ የሞከሩ ወይም ለሰብአዊ መብቶች መከበር የተከራከሩ በመቶዎች የሚቆጠሩ እስረኞች በየእስር ቤቱ እየተሰቃዩ ነው ሲሉ የድርጅቱ የምርምርና የአፍሪካ ጉዳዮች ዳይሬክተር ነጻነት በላይ አስረድተዋል። የኢትዮጵያ ባለሥልጣናት ቀጥለው ያለምንም ቅድመ ሁኔታና በአስቸኳይ የቀሩትን የሕሊና እስረኞች በሙሉ እንዲፈቱም አምነስቲ ኢንተርናሽናል ጥሪ አስተላልፏል። ወደፊትም ዜጎች በሐሰት እየተወነጀሉ ዘብጥያ የመጣላቸው ሁኔታ እንዲያበቃ አሳስቧል አምነስቲ ኢንተርናሽናል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የ20 ሀገሮች የውጭ ጉዳይ ሚኒስትሮች በሰሜን ኮሪያ የኒውክሌር ጦር መሳሪያ ፕሮግራም ጉዳይ ለመምከር በዛሬው ዕለት ካናዳዋ ቫንኩቨር ከተማ ላይ ተሰባስበዋል። ስብሰባው ፒዮንግያንግ የኒውክሌር ጦር መሳሪያ ፕሮግራሟን ታቋርጥ ዘንድ ጫና ለማሳደር ታልሞ ከአሁን ቀደም ተጥለውባት የነበሩ ማዕቀቦች የተፈለገውን ውጤት እንዲያስገኙ ተጨማሪ ግፊት ለማድረግ መሆኑ ተገልጿል።
ማዕቀቡ እንደታለመው ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት ለመሆን በያዘችው እቅድ መግፋቷን ታቆም ዘንድ አስፈላጊውን ጫና በበቂ መጠን አላደረጉም ስትል በዋሽንግተንና በሀገሮቿ የተነቀፉት ሩሲያና ቻይና ለስብሰባው አልተጋበዙም። የአሜሪካ ድምጹ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዘጋቢ ኒክ ቺንግ ያጠናቀረው ዝርዝር ዘገባ አለ። አሉላ ከበደ ያቀርበዋል።
ሰሜን ኮሪያ ሰሞኑን ከባላንጣዋ ደቡብ ኮሪያ ጋር ንግግር ብትጀምርም ፒዮንግያንግ ሀሳቧን ቀይራለች ብሎ ዓለም እንዳይዘናጋ የዩናይትድ ስቴትስ፣ የጃፓንና ሌሎች አገሮች ከፍተኛ ዲፕሎማቶች ትላንት አስጠንቅቀዋል። በሌላ በኩል በደሴቲቱ የዩናይትድ ስቴትስ ክፍለ ግዛት ሀዋይ መሰንበቻውን በስህተት የተላለፈው የሚሳይል ቅድመ ማስጠንቀቂያ ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት ለመሆን የያዘችው ሩጫ የደቀነውን ስጋት ያቀረበ ነው ተብሎለታል። በቫንኩቨር ከተማ የተሰባሰቡት የ20ዎቹ አገሮች ከፍተኛ ዲፕሎማቶች አንድ መልክ ያለው መልእክት ኒውክሌር የታጠቀች ሰሜን ኮሪያ ቦታ አይኖራትም የሚል ነው። ዩናይትድ ስቴትስ በበኩሏ በፒዮንግያንግ ላይ የተጣለው ማዕቀብ የሚረግብበት ወቅት አሁን አይደለም ትላለች። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን።
Today, we discussed ways to further increase pressure on North Korea through more effective sanctions implementation and compliance. And countries came forward with proposals on how they intend to do that.
በሰሜን ኮሪያ ላይ ይበልጥ ውጤታማ የሆኑ ማዕቀቦችን በመጣልና ተፈጻሚነታቸውን በማረጋገጥ ልናደርግ ስለምንችለው ተጨማሪ ግፊት ነው ዛሬ የመከርነው ያሉት ቲለርሰን፣ አገሮቹ ይህን ውጥን እውን ለማድረግ የሚያስቡባቸውን መንገዶች የሚያስረዱ እቅዶች አቅርበዋል። በተጨማሪም የተባበሩት መንግስታት አባል አገሮች በተለይም ደግሞ ቻይናና ሩሲያ ስምምነት የተደረሰባቸው እነኚህ ማዕቀቦች ለስኬት ይበቁ ዘንድ ሙሉ በሙሉ ተፈጻሚ ማድረጋቸውን ወሳኝነት ላይም ተስማምተናል። እንዲሁም የማዕቀቦችን የመተላለፍና ህገወጥ አስተላላፊነት ለመዋጋትም በጋራ በመስራት አስፈላጊነት ላይ መክረናል ነው ያሉት የውጭ ጉዳይ ሚኒስትሩ። በሰሜን ኮሪያ አቀራረብ ዓለም እንዳይታለል ሲሉ አንዳንዶች አስጠንቅቀዋል። በሰሜን ኮሪያና በደቡብ ኮሪያ ጦር ሰራዊት መካከል ንግግር ለመጀመር ባለፈው ሳምንት ሁለቱ ሀገሮች መስማማታቸውንና ፒዮንግያንግ በመጪው ወር በደቡብ ኮሪያ በሚካሄደው የክረምት ኦሎምፒክ ውድድር ለመሳተፍ የመወሰኗን ዜና በአዎንታ የተቀበሉት መሆናቸውን የካናዳ የውጭ ጉዳይ ሚኒስትር አስታውቀዋል። ከተጣሉባት ማዕቀቦች አንዳንዶቹ ይነሱላት ዘንድ ጥረት በማድረግ ላይ መሆኗ የተነገረላት ሰሜን ኮሪያ የአሁኑ ሙከራዋ የኒውክሌር ፕሮግራሟን አቅም ፍጹም ለማድረግ ጊዜ ለመግዣነት ያለመችው ነው ሲሉ ተንታኞች ይናገራሉ። ይሁን እንጂ በተለይ በአፍሪቃ አህጉር የምታፈራውን ጨምሮ የፒዮንግያንግን የገቢ ምንጮች ለማድረግ መወጠናቸውን ነው የዩናይትድ ስቴትስ ባለስልጣናት ያረጋገጡት።
ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ከዚያው ከኮሪያ ልሳነ ምድር ሳንወጣ ሰሜንና ደቡብ ኮሪያ በመጪው የክረምት ኦሊምፒክ የመክፈቻ ስነ ስርዓት ላይ በሴቶቹ የበረዶ የቂሌ ጨዋታ በአንድ ባንዲራ ስር በአንድነት እንደሚሰለፉ አስታወቁ። ይህ የደቡብ ኮሪያው ዮንሃፕ ዜና አገልግሎት ያልተጠበቀ ድል ሲል የጠራው ውሳኔ ደቡብ ኮሪያ ጣምራ ቡድን ለመፍጠር ከሳምንት በፊት ያቀረበችው ሐሳብ ውጤት እንደሆነ ዘግቧል። ፒዮንግያንግ ደቡብ ኮሪያ ባዘጋጀችው የክረምት ኦሊምፒክ ላይ ለመሳተፍ ስትስማማ ይህ የመጀመሪያ ጊዜ መሆኑ ነው።
በመጨረሻም የዩናይትድ ስቴትስ የፍትህ ሚኒስቴር ጠቅላይ አቃቢ ሕጉ ጄፍ ሴሽንስ ያልተለመደ እርምጃ ሲሉ የጠሩትን ወስዶ በልጅነት የመጡ የውጭ ሀገር ተወላጆች እንዳይባረሩ የሚያደርገው የኢሚግሬሽን መርሃ ግብር ዳካ እንዳይሰረዝ የካሊፎርኒያ ክፍለ ሀገር ያስተላለፈውን ብይን፣ ፍርድ ቤቱ ማለት ነው፣ እንዲቀለብስ ጠቅላይ ፍርድ ቤቱን እንጠይቃለን እያለ ነው። የትረምፕ አስተዳደር የዩናይትድ ስቴትስ ጠቅላይ ፍርድ ቤት የኢሚግሬሽን መርሃ ግብሩን እንዲያጤነው አቤቱታ እናስገባለን ሲል ትናንት ማክሰኞ አስታውቋል። ይህን እርምጃ ያልተለመደ የሚያደርገው አስተዳደሩ ጉዳዩን የያዘው የሳን ፍራንሲስኮ ይግባኝ ሰሚ ፍርድ ቤት በጉዳዩ ላይ ብይኑን ከመስጠቱ አስቀድሞ መምጣቱ እንደሆነ ተገልጿል። ጠቅላይ አቃቢ ሕግ ጄፍ ሴሽንስ መላ ሀገሪቱን የሚመለከት የኢሚግሬሽን መርሃ ግብር ጉዳይ በአንድ ፌዴራል ዳኛ እንዲወሰን መፍቀድ በሕግም በአግባብነትም ስለማያስኬድ ነው ብለዋል። የካሊፎርኒያ ክፍለ ግዛቱ ጠቅላይ አቃቢ ሕግ ደግሞ በምላሻቸው የይግባኝ ሰሚው ፍርድ ቤት የበታች ፍርድ ቤቱ ጉዳዩ በፍርድ ቤት እልባት እስከሚያገኝ መርሃ ግብሩ እንዳይሰረዝ የእግድ ብያኔ የሰጠበትን የሕግና የፍትህ አግባብ እንደሚረዳው እተማመናለሁ ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የረቡዕ ጥር 9 2010 ዓ ም ምሽት ፕሮግራም ነው።
የህዝብ ጥያቄዎች መመለስ መቻል ይኖርበታል። የዶክተር መረራ መፈታት ብቻ አይደለም ለማለት ፈልጌ ነው።
አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል ናቸው። ቃለ ምልልስ አለን።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና የተመሰረተባቸው ክስ ተቋርጦ ዛሬ ተፈተዋል። በርካታ ደጋፊዎቻቸውና የኦፌኮ አባላት በቤታቸው አካባቢ በአጀብ ተቀብለዋቸዋል። ዶክተር መረራ ጉዲናን ጨምሮ ሌሎች 114 ተጠርጣሪዎችም ክሳቸው ተቋርጦ ዛሬ ተፈተዋል። መለስካቸው አምሃ ዝርዝሩ ልኳል።
የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ከ413 ቀናት እስር በኋላ የተጠረጠሩበት የወንጀል ክስ ተቋርጦ ዛሬ ተፈተዋል። የመፈታታቸው ዜና ቀደም ሲል በመንግሥት መገናኛ ብዙሃን የተናኘ ስለነበረ አያሌ ደጋፊዎቻቸው መኖሪያ ቤታቸው በሚገኝበት በአዲስ አበባ ከተማ አሸዋ ሜዳ በሚባለው አካባቢ በአጀብ ሊቀበሏቸው ተዘጋጅተው እንደነበረ ቪኦኤ በቦታው ተገኝቶ ተመልክቷል። በተለይ በአዲሱ የወለጋ መውጫ መንገድ ይገኙ የነበሩ የኦፌኮ አባላትና የዶክተር መረራ ጉዲና ደጋፊዎች ፎቶግራፋቸው ያለበትን ቲሸርት በመልበስ በጉጉት ሲጠባበቋቸው ታይተዋል። ከእነዚህ መካከል ጥቂቶቹን ቪኦኤ አናግሯቸዋል። ስምሽን ማን ልበል?
ሀዊኔ ታድኛ እባላለሁ።
ሀዊኔ፣ እዚህ የመጣሽው ለምንድን ነው?
እዚህ የመጣሁት ዶክተር መረራ ይፈታሉ ስለተባለ በቃ ደስታውን ለመካፈል ነው የመጣሁት። ቅርብ ጊዜ ነው ከባንኮክ ወደዚህ የመጣሁት እኔ እና ብዙ ጊዜ አዳምጣለሁ እና መታሰራቸውን ሰምቼ በጣም ማለት ከፍቶኛል። እና የኦሮሞ አባት ናቸው፣ ለእኛ ብለው ነው የታሰሩት። አንድ ሰው ለግሉ ብሎ አይታሰርም። ለግሉ ብሎ ቢታሰሩ አሁን ይሄ ሁላ ህዝብ መጥቶ አስበው ደስታቸውን እንትን አይልም እና እሳቸው ለህዝብ ብለው ስለታሰሩ አሁን እኛ እዚህ መጥተን የእሳቸውን ደስታ ልንካፈል እዚህ ቆመናል። እኔ ለዛ ነው የመጣሁት።
የወንድሜን ስም ማን ልበል?
መለሰ ጫላ እባላለሁ።
አቶ መለሰ፣ እዚህ ለምን መጡ?
የአቶ መረራ ጉዲናን መፈታታቸውን የደስታ ተካፋይ ሆኜ ወደዚህ መጥቻለሁ። እኔ እሳቸውን እንደዚህ ብዬ መግለጽ አልችልም። ዶክተር መረራ ማለት የሀገሪቱ ተወካይ ማለት የአንድ የህዝቡ የኢትዮጵያ ህዝብ፣ ዶክተር መረራ በትምህርታቸው ደረጃ እንኳን ፕሮፌሰርነታቸው የተከለከሉ ናቸው። የሀገር ተወካይ ተብሎ የሚጠሩ፣ ከዚህም በፊት በኃይለ ሥላሴ በደርግ ጊዜ ሲታሰሩ፣ ሲሰቃዩ፣ ሲገረፉ የነበሩ ጀግና ናቸው። ተመልሶ አሁንም በኢህአዴግ ዘመን አሁንም ሲሰቃዩ ነበረ። ዛሬ ደግሞ ወደ ቤታቸውን ለመብቃት ደስታውን ተካፋይ ሆነን ወደዚህ መጥተናል።
አቶ ኩመራ ደረሳ በአካባቢው ካገኘናቸው አንዱ ነበሩ። አቶ ኩመራ የዶክተር መረራ ጉዲና የእህት ልጅ እንደሆኑም ይናገራሉ። ከ413 ቀናት በፊት ዶክተር መረራ ጉዲና ከውጭ አገር ከመጡ በኋላ እንዴት ለእስር እንደተዳረጉ አብራርተውልናል። እሳቸውና ወንድማቸው ከዶክተር መረራ ጋር በመኖሪያ ቤታቸው እንዳሉ አብረው እንደተያዙና ለ13 ቀናት ያህል በማዕከላዊ ታስረው እንደነበረ ያስታውሳሉ። በእስር ቤት አጭር ቆይታቸው ያዩትን ጠይቄያቸው ነበረ።
Underground ሰዎች የሚታሰሩበት አለ። አንድ ቀን ብቻ ነው እዛ ያደርኩኝ እኔ። ወንድሜ ግን ሁሉንም ቀን እዛ ነው ያደረው እሱ። እኔ ግን አንድ ቀን ብቻ 8 ቁጥር የምትባል ጠባብ ቤት ናት፣ ጨለማ ናት። ማብራት መስኮት ላይ በውጭ በኩል መስኮት ላይ ነው ተንጠልጥሎ ያለው። እዛ ውስጥ የማይናገሩ፣ የደከሙ፣ ያመማቸው፣ ምንም ዘመድ የት እንዳለ የማያውቁ አሉ።
በምን ምክንያት ነው የደከሙ የምትለው? የታመሙ በዱላ ተመተዋል? እንዴት ነው? ቁስል ታያለ?
እንደሚናገሩ እንደዛ ነው። ተመቴን ነው ነው የሚሉ። እኔ ማታ ማታም ያን ቀን አንድ ቀን ያደርኩበት ቀን ተጠርቶ ይወጣሉ። ከሌሊቱ 6 ሰዓት 8 ሰዓት ተጠርቶ ይወጣሉ። ሲመጡ ግን ደክሞ አይናገሩም፣ ሲመለሱ ማለት ነው። እንደዚህ አይነት ነው።
ዛሬ ከዶክተር መረራ ጋር ሌሎች ክሳቸው የተቋረጠ 114 ተጠርጣሪዎች ከቅሊንጦ እስር ቤት ወደ 8 ሰዓት ተኩል አካባቢ መፈታታቸውም ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው ለዘገባው። ዩናይትድ ስቴትስና የአውሮፓ ሀገሮችን ጨምሮ እንዲሁም ዓለም አቀፍ የመብቶች ተሟጋቾችና ሌሎችም ኢትዮጵያን የፖለቲካ አፈና እንደምታካሂድ፣ የፖለቲካ እስረኞችንም ይዛ እንደምትገኝ እንደምታሰቃይም በየወቅቱ ሲናገሩ ይሰማሉ። የኢትዮጵያ ባለሥልጣናት ግን በየወቅቱ በሚሰጧቸው መግለጫዎች የፖለቲካና የሕሊና እስረኞች እንደሌሉ በመግለጽ ያስተባብላሉ። ሰዎች የሚታሰሩት ወንጀል በማድረጋቸው እንጂ በፖለቲካ ምክንያት አይደለም ሲሉ ሲናገሩም ይሰማል። ከትናንት በስቲያ ሰኞ ጠቅላይ አቃቤ ሕጉ አቶ ጌታቸው አምባዬ በሰጡት መግለጫ ዛሬ በፌዴራል ክስ የተመሰረተባቸው 115 ሰዎች እንደሚለቀቁ፣ በዲላ ዙሪያ ወረዳ ይርጋጨፌ፣ ኮቸሬና ገደብ 361 ተጠርጣሪዎች እንደሚለቀቁ፣ በሰገን ህዝቦች ዞን ኮንሶ ወረዳ ደግሞ 52፣ በጠቅላላው 528 እስረኞች እንደሚለቀቁ፣ ከዚያ በፊት ግን የ2 ቀናት የተሃድሶ ስልጠና እንደሚሰጣቸው ተናግረው እንደነበር ይታወሳል። አቶ ጌታቸው አምባዬ በወቅቱ በነበረው ሁከትና ብጥብጥም ይሁን በሌሎች ጉዳዮች የሰው ሕይወት ያላጠፉ፣ ከባድ የአካል ጉዳት ያላደረሱ፣ ትላልቅ የኢኮኖሚ አውታሮችን በማውደም ቀጥተኛ ተሳትፎ ያልነበራቸው ወይም ይህንን ድርጊት ያልመሩ ሰዎች እንደሆነ ዛሬ የሚለቀቁት ተናግረዋል። ዛሬ ብቻ ሳይሆን ይህ እስረኞችን የመልቀቅ ሁኔታ በመጪዎቹ 2 ወራትም እንደሚቀጥል ተናግረዋል። ጠቅላይ አቃቤ ሕጉ ከሚፈቱባቸው መመዘኛዎች አንዱ ሕገ መንግስቱንም ሆነ ሕገ መንግስታዊ ስርዓቱን በኃይል ለመቀልበስ በተደረገ እንቅስቃሴ ውስጥ በመሪነት በተደጋጋሚ ያልተሳተፈ ወይም ሌላው በዚህ ስርዓት ተጠቃሚ የሆኑ ዜጎች መንግስትና ድርጅት መስራት የሚገባውን ባለመስራቱ የተነሳ በሌሎች ኃይሎች ፍላጎትና ዓላማ ተነሳስተው ሰለባ የሆኑ ሲሉም ተናግረዋል። በፌዴራልና በክልል ደረጃ የተመሰረቱ ክሶች ናቸው እየታዩ ያሉት እስረኞቹን ለመልቀቅ። ይህንን በዛሬው ዕለት የተደረገውን የተወሰደውን እርምጃ፣ የዶክተር መረራ ጉዲናን መፈታትና ሌሎችም በመንግስቱ በኩል ያሉ እንቅስቃሴዎችን አስመልክቶ የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል የሆኑትን አቶ ጥሩነህ ገምታን ማምሻውን አግኝቻቸው ነበረ። ጤና ይስጥልኝ አቶ ጥሩነህ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
ዶክተር መረራ ጉዲናን ዛሬ አግኝተዋቸዋል?
አዎ፣ አሁን ተቀብዬ ከአካባቢው ነዋሪዎች ከፓርቲው አባላት ጋር ተቀብዬ በጭፈራ፣ በሆታ፣ በእልልታ እቤቱ አድርሰን መመለሴ ነው።
አቶ ጥሩነህ፣ እንዴት ነው የዶክተር መረራ ሁኔታ፣ የጤንነታቸው ሁኔታ፣ የመንፈሳቸው እንዴት አገኙት?
ጤንነታቸው በጥሩ ሁኔታ ላይ ይገኛል። አልፎ ተርፎም ደግሞ እሳቸውን ለመቀበል ለተሰበሰበው ሕዝብ የምስጋና ሰላምታ አቅርበው ቀሪውን ስራ በስፋት ገና የምንያያዘው ነገር እንዳለ በማስገንዘብ እንግዶቹን አሰናብተዋል። ጥሩ ሁኔታ ላይ ነው ያሉት።
ብዙ ሰው ነበረ ተገኝቶ ነበረ ዶክተር መረራን ለመቀበል?
በእውነቱ ቀላል ቁጥር አይደለም። በእኔ እይታ ከ100,000 ሕዝብ የሚበልጥ ነው ወጥቶ በሰልፍና በሆታ የተቀበላቸው።
ትልቅ ሰልፍ እኮ ነው የሚሉ፣ 100,000 እኮ ትንሽ አይደለም። 100,000 ሰው።
አዎ፣ በጣም ብዙ ህዝብ ነው የተቀበላቸው።
እዛ ላይ ያደረጉትን ንግግር እንደው እርስዎ ቃል በቃል ያስታውሳሉ? ቅድም ከነገሩኝ መካከል።
አዎ፣ ማስታወስ ይቻላል። ስለተቀበላችሁኝ አመሰግናለሁ። የተቀበለኝ ህዝብ እኔ ከጠበቅኩትና ከገመትኩት በላይ ነው። ይህን ያክል ከእኔ ጋር በመሆናችሁ ቀሪዎቹን ስራዎች አብረንም ተሰልፈን እንደምንሰራ ይተማመናለሁ በማለት ቃል ገብተውላቸው ነው ንግግር ያደረጉት።
የኦሮሞ ፌዴራሊስት ኮንግረስ ይህንን መንግስት እየወሰደ ያለውን እርምጃ ወይም ዛሬ የጀመረውን እንቅስቃሴ እንዴት ነው የሚገመግመው? እንዴት ነው የሚያየው?
በእውነቱ የዶክተር መረራ መፈታት የመጀመሪያው ቢሆንም ሌሎች አባሎችንም እንደሚፈቱ እንጠብቃለን በሚል ነው እሳቸው ንግግራቸው ውስጥ ያደረጉት። ብዙ መፈታት ያለባቸው በሺህ የሚቆጠሩ ሰዎችም አሉ እና እኛም ቀሪ ስራዎች እንዳሉ ነው። የእሳቸው መፈታት ብቻ ሳይሆን የህዝብ ጥያቄዎች ብዙ ናቸው። የህዝብ ጥያቄዎች መመለስ መቻል ይኖርበታል። የዶክተር መረራ መፈታት ብቻ አይደለም ለማለት ፈልጌ ነው።
መንግስት እንግዲህ ዛሬ የለቀቃቸውን 528 እስረኞች በፌዴራልና በክልል ደረጃ ያሉ እስረኞችን ጨምሮ በሚቀጥሉት 2 ወራት ውስጥም ሌሎችም የፖለቲካ እስረኞችን መፍታት እንደሚቀጥል ተናግሯል። እና አሁን እርስዎ እንደሚነግሩኝም ይሄ ዋናው ነገር አይደለም ብለውኛል። ምንድን ነው ዋና ነገር የምትሏቸው ነገሮች እንደ ፖለቲካ ፓርቲ?
ዋና ነገሮች የዲሞክራሲ ምህዳሩ መስፋት ይኖርበታል። ኢትዮጵያን በሙሉ የሚሳተፉበት ስርዓተ መንግስት መመስረት ይኖርበታል። መልካም አስተዳደር የሚያጎሉ ሰዎች፣ ሙሰኛ የሆኑ ሰዎች ለሕግ መቅረብ ይኖርባቸዋል። ሶስቱም የመንግስት አካላት ራሳቸውን በቻለ ሁኔታ መደራጀት መቻል ይኖርባቸዋል። ሌሎች ኃይሎችም ነፃ ሆነው መንቀሳቀስ መቻል ይኖርባቸዋል። ጥቂቶች በዚህ ሀገር ላይ ክንዳቸውን የሚያሳዩበት ጊዜ ማብቃት እንዳለበት የሚጠበቁ ጥያቄዎች ናቸው። የምርጫ ኮሚሽን ራሱን እንደገና መልሶ ማዋቀር የመሳሰሉት ነገሮች ገና የሚጠበቁ ናቸው። በአጠቃላይ ህገ መንግስትና ህገ መንግስታዊ ስርዓቱን ስራ ላይ ለማዋል ገና እንደ አዲስ የሚጀመር ነገር ነው እንጂ ያላለቀለት መሆኑን ነው የምንረዳው።
አቶ ጥሩነህ ገምታን አመሰግናለሁ። በነገራችን ላይ ዶክተር መረራ ጉዲና ከእስር እንደተፈቱ ዛሬ በዓለም ዙሪያ ያሉ ኢትዮጵያውያን እንደዚሁም ዓለም አቀፉ ማህበረሰብ ለዚህ ጉዳይ ያደረገውን ርብርብ እንደማደንቅና ምስጋናዬንም እንደማቀርብ ግለጹልኝ እንዳሏቸው ነግረውኛል እና አደራ ብለዋል። ይሄ እንዲገለጽላቸው አቶ ጥሩነህ ገምታ። በነገራችን ላይ አቶ ጥሩነህ ይህንን ቃለ ምልልስ የሰጡኝ ታክሲ ውስጥ እየሄዱ የታክሲ ተሳፋሪዎችን ይቅርታ ጠይቀው ነው። በጣም አመሰግናለሁኝ ለተባበሯቸው የታክሲ ተሳፋሪዎችም። አሁን ወደ ተከታዩ ዘገባ ነው የምንመለሰው። ከአሜሪካ ድምፅ የምሽቱን አብይ ርዕስ ነበር የሰማችሁት።
የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለይፋ የስራ ጉብኝት ዛሬ ግብጽ ካይሮ ገብተዋል። ጠቅላይ ሚኒስትሩ ወደ ካይሮ ያመሩት የህዳሴውን ግድብ አስመልክቶ በግብጽና በኢትዮጵያ መካከል ያለው ልዩነት መቋጫ ባላገኘበት በዚህ ወቅት ነው። የግብጽ ወታደሮች ኤርትራ እንደሚገኙ የወጡ ዘገባዎችንና ከሱዳን ጋር የገባችበት ፍጥጫም ከጠቅላይ ሚኒስትሩ ጉብኝት ጋር የተገጣጠሙ ሌሎች ወቅታዊ ሁኔታዎች ናቸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ግን ጠቅላይ ሚኒስትር ኃይለማርያም ከግብጹ ፕሬዚደንት አብዱልፈታህ ኤልሲሲ ጋር የሚያደርጉት ውይይት ከወቅታዊ ሁኔታዎች ይልቅ ቀደም ብለው በተያዙ አጀንዳዎች ላይ እንደሚያተኩር ገልጸዋል። ቃል አቀባዩን ካይሮ ስልክ በመደወል ያነጋገራቸው እስክንድር ፍሬው ነው። ይህንኑ ከሚያብራሩበት ይጀምራሉ።
አመሰግናለሁ እስክንድር። እንግዲህ ክቡር ጠቅላይ ሚኒስትሩ ካይሮ ገብተዋል። በነገው ዕለት በሚካሄዱ ውይይቶች ላይ ተሳትፎ በመሪነት ይኖራቸዋል። ከግብፁ ፕሬዚደንት ጋር ይገናኛሉ። ይሄ ጉብኝት መታየት ያለበት በራሱ ነው። ምክንያቱም ስድስተኛው የኢትዮጵያና ግብጽ የጋራ ኮሚሽን ስብሰባ ከታቀደ ቆይቷል። ዋናኛ ዓላማውም በአምስተኛው የኢትዮጵያና ግብጽ የጋራ ኮሚሽን ስብሰባ ይሄ ከ3 ዓመት በፊት የተካሄደ ነው። በዛ ወቅት የደረሱ ስምምነቶች አሉ። እነዚህ ስምምነቶች በትምህርት፣ በጤና፣ በግብርና፣ በአሳ ልማትና ሌሎችም ዘርፎች የተከናወኑ ድርጊቶችን መገምገም፣ ስኬቶችን መለየት፣ ያልተከናወኑ ነገሮችን ደግሞ የበለጠ ለማከናወን የሚያስችል ሁኔታን መፍጠር ነው። አንደኛው ይሄ ነው። ሁለተኛው ደግሞ በዚህ ጉብኝት አማካኝነት በኢትዮጵያና ግብጽ መካከል ስምምነቶች ይፈረማሉ። አንደኛው ስምምነት የፖለቲካ ምክክር ለማድረግ የሚያስችል ስምምነት። የፖለቲካ ምክክር ሲባል አንደኛው በኢትዮጵያና ግብጽ መካከል በኢኮኖሚ፣ ማህበራዊና ፖለቲካዊ መስኮች ተከታታይ ምክክር ለማድረግ የሚያስችል ስምምነት ነው። ሁለተኛ እንደ አፍሪካ አንድነት ድርጅት መስራች ሀገር በተባበሩት መንግስታት ድርጅት ውስጥ ንቁ ተሳትፎ እንደሚያደርጉ ሁለት የአፍሪካ ሀገሮች በጋራ መስራት የሚችሉባቸውን ሁኔታዎች ለመለየት ነው። ሌላኛው ስምምነት በኢንዱስትሪ ልማት ላይ የሚያተኩር ነው። በግብጾች በኩል በኢትዮጵያ የኢንዱስትሪ ፓርክ ልማት ላይ ተሳትፎ ማድረግ ይፈልጋሉ።
አቶ መለስ፣ መደበኛ አጀንዳዎችን ነው እርስዎ እንግዲህ የጠቀሱልኝ። ነገር ግን እንዲህ አይነት ከፍተኛ የልዑካን ቡድኖች በሚያደርጉት ጉብኝት አንዳንድ የወቅታዊ ሁኔታዎች መደበኛ አጀንዳዎችን የሚውጡበት አጋጣሚ ይፈጠራል እና የተለያዩ ዘገባዎችንም ስመለከት ነበረ፣ ዓለም አቀፍ ዘገባዎችን ጭምር አሁን ይህን ጉብኝት አስመልክተው የወጡ። የህዳሴው ግድብ ምናልባትም አብዛኛዎቹን አጀንዳዎች ሊውጥ እንደሚችል ይገልጻሉ። ለምሳሌ ጉብኝቱ እየተካሄደ ያለበት ወቅት ህዳሴው ግድብ ላይ በግብጽና በኢትዮጵያ መካከል ያለው አለመስማማት ይፋ እየወጣ ያለበት ወቅት ነው። ግብጽ የዓለም ባንክ ገለልተኛ አደራዳሪ ሆኖ እንዲገባ መጠየቋ እየተዘገበ ነው። ሌሎች ሀሳቦችንም እያቀረበች ነው። እንደዚሁም ሱዳን በሌለችበት ከኢትዮጵያ ጋር ብቻ ለብቻ መነጋገር ትፈልጋለች የሚል የሶስትዮሹ ቀርቶ ማለት ነው። እንዲህ አይነት ዘገባዎች ሁሉ እየወጡ ባሉበት ወቅት ነው ጉብኝቱ የሚካሄደው እና ይሄ ምን ያህል ይመዝናል አሁን ከጠቀሷቸው አጀንዳዎች አንጻር?
እስክንድር፣ እንግዲህ በርካታ የመገናኛ ብዙኃን ሌላ ዜና ማንበብ ይፈልጋሉ። ይሁን እንጂ ክቡር ጠቅላይ ሚኒስትሩ በግብጽ እያደረጉ ያለው ጉብኝት የሁለትዮሽ ጉዳዮች ላይ የሚያተኩር ጉብኝት ነው። ስለዚህ ይሄ ጉብኝት ዋነኛው ሁለትዮሽ ጉዳዮች ላይ የሚያተኩር ነው። ከታላቁ ህዳሴ ግድብ ጋር የሚያያዝ ነገር የሚነሳው በሶስትዮሽ መድረክ ነው። ይሄ ደግሞ ላለፈው 2 ዓመት አካባቢ ሲካሄድ የቆየ ነው። የመጨረሻው ስብሰባ 17ኛው ስብሰባ ካይሮ ላይ ተካሂዷል። ቀጣዩ ስብሰባ ወደፊት በሚወሰን ጊዜ የሚካሄድ ይሆናል። ስለዚህ ጉብኝቱን ከታላቁ ህዳሴ ግድብ ጋር በቀጥታ ማያያዝ አይገባም። ይህ ማለት ግን የህዳሴ ግድብ ጉዳይ አይነኬ ነው፣ በዛ ዙሪያ ሀሳብ ልውውጥ አይካሄድም ማለት አይደለም። በዚህ ጉዳይ ላይ በመሪዎቹ ደረጃ፣ በውጭ ጉዳይ ሚኒስትሮቹ ደረጃ ከዚህ በፊትም ምክክር ይደረጋል። አሁንም የሀሳብ ልውውጥ ቢደረግ ትንግርት ተደርጎ መወሰድ የለበትም።
ሌሎች ወቅታዊ ሁኔታዎችም አሉ። አሁን ጠቅላይ ሚኒስትሩ ግብጽ በሚገኙበት ሰዓት ለምሳሌ በተባበሩት አረብ ኤምሬትስ የሚታገዙ የግብጽ ወታደሮች በኤርትራ ሳዋ እንደሚገኙ የተለያዩ ዘገባዎች እያመለከቱ ነው። ግብጽ ከሱዳን ጋር ያላት ግንኙነት እየሻከረ መጥቷል። እንደዚህ አይነት ሁኔታዎች እንግዲህ የሶስትዮሽ ውይይት ነው ብለዋል። ህዳሴውን ግድብ አስመልክቶ የሚካሄደው በግብጽ፣ በሱዳንና በኢትዮጵያ መካከል፣ በሱዳንና በግብጽ መካከል ያለው ግንኙነት ደግሞ እየሻከረ መምጣቱ እየታየ ነው። ይነሱ የሆኑ እነዚህ አጀንዳዎች በውይይቱ በሁለቱ መሪዎች በፕሬዚዳንት አብዱል ፈታህ ኤልሲሲ እና በጠቅላይ ሚኒስትር ኃይለማርያም ደሳለኝ መካከል በሚካሄደው ውይይት?
እስክንድር፣ ይሄ ጉብኝት በክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና በግብፁ ፕሬዚደንት አብዱልፈታህ አልሲሲ መካከል የሚካሄደው ውይይት በሁለትዮሽ ጉዳዮች ላይ የሚያተኩር ነው። በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ግንኙነቶች ላይ የሁለቱ ሀገሮች ላይ። ይህ ማለት ግን በሌሎች አካባቢያዊ ጉዳዮች ላይ የሀሳብ ልውውጥ አይኖርም ብሎ አለማለት አይቻልም እና እንደዚህ አይነት ነገር ይኖራል ብሎ መገመት ለስህተት አይዳርግም።
የመጨረሻ ጥያቄ አደርገዋለሁ። አቶ መለስ፣ የኤርትራው መሪ የግብጽ ወታደሮች በአገራቸው መገኘታቸውን ጉዳይ አስተባብለዋል። የኢትዮጵያ መንግስት አቋም ምንድን ነው በዚህ ላይ? ስለዚህ በኢትዮጵያ መንግስት በኩል የሚታወቀው መረጃ ምንድን ነው?
ይሄ የሚመለከተው አካል ስላለ ያንን አካል መጠየቅ ተገቢ ይመስለኛል።
አቶ መለስ አለም፣ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ከካይሮ በስልክ ለሰጡኝ ቃለ ምልልስ በጣም አመሰግናለሁ። ስለ ጊዜው።
እስክንድር፣ አንተንም አመሰግናለሁ። አድማጮች ጊዜ ይስጥልኝ።
አመሰግናለሁኝ እስክንድር ለዘገባው። ወደ ተከታዩ የመጽሔት ርዕስ እናልፋለን። እስር ቤት የሚገኘው ታዋቂው ኢትዮጵያዊ ጋዜጠኛ እስክንድር ነጋ ኦክስፋም ኖቪብ እና ፔን ኢንተርናሽናል በተባሉ ሁለት ዓለም አቀፍ ድርጅቶች የ2018 ዓመተ ምህረት ተሸላሚ ሆኗል። ቬኔዙዌላዊቷ ጸሐፊና ጋዜጠኛ ሚላግሮስ ሶኮሮ ሽልማቱን ለመቀበል ነገ ሆላንድ ትገኛለች። ጋዜጠኛ እስክንድር ነጋ ግን እስር ቤት በመሆኑ በዕለቱ ለመገኘት አልቻለም ብለዋል የኦክስፋም ኖቪብ ዳይሬክተር ፋራህ ካሪሚ። ጽዮን ግርማ ዳይሬክተሯን ስለ ሽልማቱ አነጋግራ ተከታዩን ዘግባለች።
መስከረም 3 ቀን 2004 ዓመተ ምህረት ለእስር የተዳረገው ጋዜጠኛ እስክንድር ነጋ 18 ዓመት በእስር እንዲያሳልፍ የተፈረደበት ፍርደኛ ነው። እስካሁን 6 ዓመት በእስር አሳልፏል። መቀመጫውን ኔዘርላንድ ያደረገው ኦክስፋም ኖቪ ከፔን ኢንተርናሽናል ጋር በመተባበር ሁለት ጋዜጠኞችን የዘንድሮ ዓመት ተሸላሚ አድርጎ መርጧል። የድርጅቱ ዋና ዳይሬክተር ፋራ ካራሚ ድርጅታቸው በዓለም አቀፉ ኦክስፋም ስር የሚገኝ፣ ከተቋቋመም ከ60 ዓመት በላይ የሆነው ትልቅ ዓለም አቀፍ ድርጅት እንደሆነ ይናገራሉ። በዘንድሮ ምርጫም ጋዜጠኛ እስክንድር ነጋ ከኢትዮጵያ፣ ሚላግሮስ ሶኮሮ ደግሞ ከቬንዙዌላ ተመርጠዋል ብለዋል።
Eskinder Nega is very, very well respected journalist who have been fighting for the freedom of
እስክንድር ነጋ ለረጅም ጊዜ ለመናገር ነጻነት የታገለ በጣም የተከበረ ጋዜጠኛ ነው። ይህ ሽልማት ለማህበረሰባቸው ፍትህ፣ ፍትሐዊ የኢኮኖሚ ተጠቃሚነት፣ ለአካባቢ ጥበቃና ለመሳሰሉ መብቶች በስራቸው ለታገሉና ጮክ ብለው ስለተናገሩ እስር የደረሰባቸውን ጋዜጠኞችና ጸሐፊዎችን ለማበረታታት የሚሰጥ ሽልማት ነው።
ሽልማቱን በነገው ምሽት በሄግ የሽልማት ስነ ስርዓቱ እንደሚከናወን የገለጹት ዳይሬክተሯ ፋራህ ካሪም ሌላኛዋ ተሸላሚ ተገኝታ ሽልማቷን ትቀበላለች ብለዋል።
Unfortunately, because Eskinder is in prison, he can't be here to really receive the award. The award is, of course.
እንዳለመታደል ሆኖ እስክንድር እስር ቤት በመሆኑ ምክንያት ነገ ምሽት እዚህ ተገኝቶ ሽልማቱን መቀበል አይችልም። ዋናው የሽልማቱ ዓላማ በሙያው ለከፈለው ዋጋ እውቅና መስጠት ነው። ያም ሆኖ ጥቂት የገንዘብ ሽልማት አለው። ይህም በአስቸጋሪ ሁኔታ ውስጥ ለሚገኘው ለእርሱና ለቤተሰቡ ጥቂት እገዛ ያደርጋል የሚል ተስፋ አለን።
የእውቅና ሽልማቱ 2500 ዩሮ ተጨምሮበት ለባለቤቱ ሰርካለም ፋሲል እንደሚላክ ጨምረው ተናግረዋል። ከዚህ ሁሉ በላይ ግን አሳሳቢው ነገር ከእስር የመለቀቁ ጉዳይ ነው ብለዋል።
We have received today the information that Ethiopian government released some prisoners.
ዛሬ ባገኘነው መረጃ የኢትዮጵያ መንግስት የተወሰኑ እስረኞችን መፍታቱን ሰምተናል። በቀጣዩም እስክንድር ነጋንና ሌሎችን ሁሉንም ቀሪ እስረኞች መንግስት ይፈታል ብለን ተስፋ እናደርጋለን።
እስክንድር ነጋ ባለፈው ዓመት መቀመጫውን ኦስትሪያ ቬና ባደረገው ዓለም አቀፍ ፕሬስ ኢንስቲትዩት የዓለም የፕሬስ ነጻነት ጀግና ተብሎ መሸለሙ ይታወሳል። በተጨማሪም የበርካታ ዓለም አቀፍ ድርጅቶች ሽልማቶችን ተቀብሏል። የፔን ኢንተርናሽናል ባርባራ ጎልድ ስሚዝ የ2012 ተሸላሚም ነበር። በ2004 ዓ.ም. ደግሞ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እስክንድር ነጋን የሕሊና እስረኛ ብሎታል። የሂውማን ራይትስ ዎች የ2005 የነጻ ንግግር ሽልማት አሸናፊም ነበር። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
የአፍሪቃ መሪዎች ፕሬዚደንት ዶናልድ ትራምፕ ከአህጉሪቱና ከሄይቲ ስለፈለሱ ሰዎች አሉ በተባለው አጸያፊ አነጋገር እጅጉን ተቆጥተዋል ሲሉ በዩናይትድ ስቴትስ የአፍሪካ ህብረት አምባሳደር አሪካና ቺሆምቦሪ ኩዌዮ ለአሜሪካ ድምጽ ሬዲዮ ተናገሩ። ፕሬዚደንቱ በዩናይትድ ስቴትስ ምክር ቤት ቀርበው ስለ ሀገሪቱ ሁኔታ አመታዊ ንግግር በሚያደርጉበት ወቅት አፍሪቃውያን አምባሳደሮች በቦታው ላለመገኘት ማደምን ያካተተ ኦፊሴላዊና ዲፕሎማሲያዊ ተቃውሞ እንዲቀርብ እንደሚጠይቁም አክለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ሄዘር ኑወርት ዩናይትድ ስቴትስ ከአፍሪካና ከሄይቲ ጋር ያላት ግንኙነት ከአንድ አነጋገር የበለጠ ጠንካራ ነው ማለታቸውን የአሜሪካ ድምጽ ሬዲዮ የዲፕሎማሲ ጉዳይ ዘጋቢ ሲንዲ ሴን ባጠናቀረችው ዘገባ ገልጻለች። አዳነች ፍስሀዬ ይዘዋለች።
ፕሬዚደንት ዶናልድ ትራምፕ ወደ ዩናይትድ ስቴትስ እንዲፈልሱ የሚፈልጓቸው ሰዎች ምን አይነት እንደሆኑ ሲናገሩ ተጠቀሙ የተባለው ጸያፍ አነጋገር ከአገር ውስጥና ከውጭ ዓለም ከፍተኛ ተቃውሞ ማስከተሉ የሚታወቅ ነው። አንድ ጋዜጠኛ የኖርዌይ ተወላጆች በብዛት እንዲመጡ ነው የሚሹት ብሎ ሲጠይቃቸው ፕሬዚደንት ትራምፕ
ከሁሉም እንዲመጡ ነው የምንፈልገው።
አንድ ጋዜጠኛ ጮሆ ላቀረበው ጥያቄ ደግሞ በማለት አባረውታል።
ውጣ
የዋይት ሀውስ ቃል አቀባይ ሴራ ሃከቢ ሳንደርስ በበኩሏ ፕሬዚዳንቱ ከምክር ቤት አባላት ጋር ስለ ፍልሰት በተነጋገሩበት ወቅት ጠንካራ ቃላት ተጠቅመዋል፣ ይህም የሚያቀርቡት ጥሪ አካል ነው ብላለች።
የአሜሪካ ሕዝብ እሳቸውን ከሚወድበት ምክንያቶች አንዱ ይህ ይመስለኛል። ካሸነፉባቸውና ፕሬዝዳንት ከሆኑባቸው ምክንያቶች አንዱ ነው። የተጻፈውን እንደ ሮቦት መድገም ሳይሆን አንዳንዴ እንደወረደ የሚናገሩም ናቸው። ጠንካራ አባባል የሚጠቀሙበት ጊዜም አለ።
ቦትስዋና፣ ጋና፣ ሄይቲ፣ ናሚቢያ፣ ሴኔጋልና የአፍሪቃ ህብረት በፕሬዝዳንቱ ጸያፍ አባባል ላይ በኦፊሴል ዲፕሎማሲያዊ ተቃውሞ አቅርበዋል። በዩናይትድ ስቴትስ የአፍሪቃ ህብረት አምባሳደር አሪካና ቾምቦሪ ኮዋ ትራምፕ ስለ አፍሪቃ የሚሉት አሉታዊ አነጋገርና አሜሪካ ትቅደም የሚለው የአስተዳደራቸው ፖሊሲ በዩናይትድ ስቴትስና በአፍሪቃ መካከል ላለውና ለቆየው ቅርብ ግንኙነት መሰናክል ሆኗል ሲሉ አስገንዝበዋል። አሪካና ቾምቦሪ ኮዋ ያብራራሉ።
It's a wound that's going to leave a very deep scar. And that's
በጣም ስር የሰደደ ጠባሳ የሚተው ቁስል ነው። እኔ እዚህ ያለሁት በዩናይትድ ስቴትስና በአፍሪቃ መካከል ጥሩ ግንኙነት እንዲኖር ለማድረግ እንደመሆኑ መጠን ይህ ለእኔ አሳሳቢ ነው። እንዲህ አይነት ጸያፍ አነጋገር ያ ጠንካራ ግንኙነት እንዲቀጥል የማደርገው ጥረት ተራራን የመውጣት ያህል ከባድ እንዲሆንብኝ ያደርጋል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ሂዘር ኖሬት በበኩላቸው ግንኙነቱ አሁንም ጠንካራ ነው ይላሉ።
We have strong partnerships with the nearly 50 countries on the African continent.
ለአፍሪካ አህጉር ሕዝብ ጽኑ አክብሮት አለን። በአህጉሪቱ ከሚገኙት ወደ 50 ከሚጠጉት ሀገሮች ጋር ጠንካራ አጋርነት አለን። አንዱ ስለ ሌሎችም ሀገሮች የምለው ነገር ከነዚህ ሀገሮች ጋር ያለን ግንኙነት ተባለ ከተባለ አንድ አነጋገር በላይ የጸና ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይዋ ሚኒስትሩ ቲለርሰን በቅርቡ አፍሪቃን የመጎብኘት እቅድ እንዳላቸውና በጉጉት እንደሚጠብቁት ተናግረዋል። አምባሳደር ቾምበሪ ኮዋ በበኩላቸው አቅፈን እንቀበላቸዋለን ብለዋል።
አሁን ከምሽቱ 3 ሰዓት ከ36 ደቂቃ ሆኗል። አዲስ አበባ ላይ ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው እየተከታተላችሁን ያላችሁት። ክቡራትና ክቡራን፣ ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንን voa.horn.mobi ላይ ታገኛላችሁ። በተጨማሪም ሳይፎን ከቪኦኤ በነጻ ተጠቀሙ። ከአንድሮይድ ስልኮ ለመልካም ዜና @psiphon3.com ኢሜይል ይላኩ። ከዚያም Psiphon android.apk የሚል ፋይል አባሪ ወይም attach የተደረገበት ኢሜይል ይደርሶታል። ያንን የደረሰዎትን Psiphon android.apk ፋይል ያውርዱትና ወይም download ያድርጉትና ወደ አንድሮይድ ስልኮ ይጫኑት ወይም install ያድርጉት። ከዚያም በኋላ ያሻዎትን website፣ ያሻዎትን አድራሻ ማግኘት ይችላሉ። ሳይፎን በእንግሊዝኛው ሲተነተን PSIPHON ነው። PSIPHON በነጻ የምታገኙት አገልግሎት ነው ከአሜሪካ ድምፅ። ክቡራትና ክቡራን አድማጮች፣ አሁን የሰዓቱን አበይት ዜና ቆንጅት ታሰማናለች።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና የተመሰረተባቸው ክስ ተቋርጦ በዛሬው ዕለት ተፈተዋል። በርካታ ደጋፊዎቻቸውና የኦፌኮ አባላት በቤታቸው አካባቢ ባጀብ ተቀብለዋቸዋል። ዶክተር መረራ ጉዲናን ጨምሮ ሌሎችም ተጠርጣሪዎች እንደዚሁ ክሳቸው ተቋርጦ በዛሬው ዕለት ተፈተዋል። በኢትዮጵያ በዛሬው ዕለት የተቃዋሚ ፓርቲውን መሪ ዶክተር መረራን ጨምሮ ሌሎች በመቶዎች የተቆጠሩ እስረኞች መፈታታቸው ሀገሪቱ ውስጥ ለሚገኙ የሕሊና እስረኞች ነጻ መሆን የመጀመሪያው እርምጃ ነው ሲል አምነስቲ ኢንተርናሽናል ዓለም አቀፉ የሰብአዊ መብት ድርጅት አስታውቋል። ዛሬ በመንግስቱ የተወሰደው እርምጃ በየትኛውም መመዘኛ መልካም ዜና ይሁን እንጂ የመጨረሻው ግን አይደለም ሲል አሳስቧል። ድርጅቱ በማከል የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለይፋ የስራ ጉብኝት ዛሬ ግብጽ ካይሮ ገብተዋል። ጠቅላይ ሚኒስትሩ ወደዚያ ያመሩት የህዳሴ ግድብን አስመልክቶ በግብጽና በኢትዮጵያ መካከል ያለው ልዩነት መቋጫ ባላገኘበት በዚህ ወቅት መሆኑ ነው። በእስር ላይ የሚገኘው ታዋቂ ኢትዮጵያዊ ጋዜጠኛ እስክንድር ነጋ ኦክስፋም ኖቪብ እና ፔን ኢንተርናሽናል በተባሉ ሁለት ዓለም አቀፍ ድርጅቶች የ2018 ተሸላሚ ሆኗል።
አመሰግናለሁኝ ቆንጂት ለአርዕስተ ዜናው። ከአሜሪካ ድምፅ ራዲዮ ጣቢያ በ19ና በ25 ሜትር ባንድ እየተሰራጨላችሁ ያለ የረቡዕ ምሽት ዝግጅታችን ነው። አሁን ወደ ተከታዩ ዝግጅት እናልፋለን። ዴሞክራሲ በተግባር።
የኢትዮጵያ ራዕይ ፓርቲ ኢራፓ የወቅቱን የሀገሪቱን ሁኔታ እንዴት ይመለከተዋል? ኢራፓን ጨምሮ 16 አገር አቀፍ ፓርቲዎች ከገዢው ኢህአዴግ ጋር እያካሄዱ ባሉት ድርድር እስካሁን የተገኘ ውጤት አለ ወይ? ወይስ በራሱ በድርድሩ ሳቢያ ቀውስ ውስጥ የገቡ ፓርቲዎች አሉ? መንግስት አሁን እስረኞችን ለመፍታት የወሰነው በፓርቲዎች ወይስ ህዝቡ ባሳደረው ጫና? ሰሎሞን ክፍሌ በቀጣዩ ዲሞክራሲ በተግባር ፕሮግራሙ እነዚህንና ሌሎች ጥያቄዎችን አንስቶ ከኢትዮጵያ ራዕይ ፓርቲ ሊቀመንበር ከአቶ ተሻለ ሰብሮ ጋር ተወያይቷል።
አቶ ተሻለ ሰብሮ፣ አስቀድሜ ለትብብሮ ላመስግን።
እኔም እንደዚሁ።
ሰሞኑን በመንግስት እየተወሰዱ ስላሉ እርምጃዎች ልጠይቆ፣ አሁን ያለውን ወቅታዊ ሁኔታ እንዴት ይመለከቱታል አቶ ተሻለ?
መንታ መንገድ ላይ ነች። እንደ ሀገር ድልን በድል እየተቀዳጀች ነው። እንደ መንግስትና እንደ ገዢው ፓርቲ ግን ተሸንፋለች። ግን አልሞት ባይ ተጋዳይነቷን እያረጋገጠች ነው ያለችው።
ኢህአዴግ እንደሚያውቁት በ1993 ዓመተ ምህረት ነው ስልጣን የያዘው። ከዚያን ጊዜ ጀምሮ አገሪቱ አሁን ባለው ደረጃ ችግር ውስጥ የገባችበትን ጊዜ ያውቃሉ?
እንደ ሀገር አልነበረም። እንደ ሀገር፣ እንደ ህዝብ በአጠቃላይ መልኩ የተለያዩ ኪሶች ወይም pocket ኦች ነበሩ። ነገር ግን እንዳሁኑ አልነበረም።
ከምን የመነጨ ይመስሎታል አሁን ያለው ችግር?
የኢትዮጵያ ህዝብ ችግር ላይ መውደቅ የጀመረው በ87፣ ከዛም ደግሞ በባሰ መልኩ 97 ነው። 87 ህገ መንግስቱን በተመለከተ ነው። ህገ መንግስቱ ውስጥ የነበሩ ወይም የተካተቱ አንቀጾች ዛሬ ላለንበት ጋባዥ ሆነዋል። የ97ም ደግሞ ደም ወደ ማፍሰስና ወደ እልህኝነትና ወደ ጸብ አጫሪነትና ወደ ኃይልን መጠቀምን ሆን ብለው የተነሱበት ዲሞክራሲያዊ ጭላንጭሉ መጥፋት የጀመረበት በመሆኑ ከዛ ኑሮ ጊዜ ጀምሮ 87፣ ከዛም 97 ዛሬ ላለንበት ጋባዥ እና መሰረታዊ ምክንያቶችና ወቅቶች እንደሆኑ ማወቅ ይቻላል። በኢህአዴግ አንጻር ደግሞ ያየነው እንደሆነ ኢህአዴግ በተለይ 2007 ዓመተ ምህረት አምስተኛ ዙር ሀገር አቀፍ ምርጫን ወቅት ላይ ቢያንስ የጥገና ለውጥን መቀበል ይቻል እንደሆነ ተብሎ በሚታሰብበት ጊዜ እድሉን ያበላሸው 100% አሸንፊያለሁ ስልጣን ለመውጣቱ ከ2007 በእኛ አቆጣጠር ወይም በፈረንጆች 2015 ያው እሱ አደጋ ውስጥ መግባት ጀመረ። አደጋ ሁለት አይነት መልክ ነው። ኢህአዴግ ዛሬ ህዝብ አደጋ ውስጥ ገብቷል፣ ሀገራችን ቀውጢ ውስጥ ነቸው የሚለው እሱ እንደሱ ይበል የራሱ ነው። ያ የህዝብ ግን የጀመረው 87 ነው በእኛ አቆጣጠር ቅድም ባልኩት ምንጩ ይኸው ናቸው። ስለዚህ የአሁኑ ችግር ኢህአዴግ ብቻውን የራሱን ችግር የህዝብ እያደረገው እንጂ ህዝብማ ችግር ውስጥ የገባው ችግሩም ደግሞ እየታገለ የመጣበትና ዛሬ በድል አጥቢያ ላይ የሚገኝበት ወቅት ላይ ነን። ይሄ ነው ማለት የሚቻለው።
ይሄን ካነሱ ዘንድ አቶ ተሻለ፣ እርስዎ የሚመሩትን የኢትዮጵያ ራዕይ ፓርቲን ጨምሮ 16 አገር አቀፍ ፓርቲዎች ከገዢው ኢህአዴግ ጋር እየተደራደራችሁ ትገኛላችሁ። ድርድሩ በእናንተ ራዕይ ፓርቲ ግምገማ እስካሁን ምን ውጤት አስገኝቷል ይላሉ?
ጥሩ ጥያቄ ነው። ኢትዮጵያ ራዕይ ፓርቲ ለሰላማዊ ትግል ቆርጦ የተነሳ ነው። በእጁ ምስማርም ሆነ መርፌ ቁልፍ የለውም። እምነቱ ነው። የኢትዮጵያ ሕዝብ አጀንዳ ነው። ሀቀኝነቱና ቅንነቱ ነው። እደርሳለሁ አደርሳለሁ የሚለው ተስፋው ነው። ከዚህ አኳያ ከማንም ጋር በኢትዮጵያዊ አጀንዳና በኢትዮጵያዊነት ዙሪያ ላይ ለሚነሱ ለማናቸውም ግዙፍና አንኳር ሀገራዊ ጉዳዮች ከማንም ጋር በመደራደር በአንድ ጠረጴዛ ዙሪያ ስር መቀመጥና መደራደር ይሄ መስመሩ ነው፣ መሪሁ ነው። ከዚህ አኳያ ከኢህአዴግ ጋር አዎን ሞክረናል፣ እየሞከርንም ነው እስከ ዛሬቱ ቀን ድረስ። ነገር ግን እስካሁን የተገኙት ውጤቶች ሌሎች ያራገቡት ማለትም በጣም ውጤታማ ነበር ባሉት መልኩ ሳይሆን ኢትዮጵያ ራዕይ ፓርቲ 34 አጀንዳዎችን አቅርቦ 22ቱ ውድቅ ሆኖበት 12ቱን ብቻ ይዞ ከ12ቱም ወደ ፓርላማ ረቂቅ የቀረበው እንዲጸድቅ የቀረበው ላይ ብቸኛ የተቃወመው ኢትዮጵያ ራዕይ ፓርቲ ነው። 95% አልተቀበለውም። ይህን እስከ ዛሬ ያለውን ውጤት አልባ ብለን መግለጫ ያወጣ ነው። የኢትዮጵያ ራዕይ ፓርቲ አመራሩም ሆነ ምክር ቤቱ የተቀበለ ነው፣ ያመነበት ነው።
በዚህ በድርድሩ አካሄድ ላይ ከግራና ከቀኝ የሚሰሙ ሌሎች ቅሬታዎችም አሉ። እርስዎ ራስዎም አሁን ያነሱትን ጨምሮ ይህንኑ እንዳንጸባረቁ እናውቃለን። ለምሳሌ በዚህ ድርድር ምክንያት አንጋፋ የሚባለው ኢዴፓ ውስጥ ትልቅ ቀውስ ተፈጥሯል። ከድርድሩ የእስካሁን ጉዞ አንጻር ምንድናቸው ይላሉ ጉድለቶቹ በድርድሩ ላይ ማለቴ ነው?
በጣም አዝናለሁኝ። በውስጡ አንቱ የሚባሉ መልካም ሰዎች እንደ ግለሰብ የወሰድኩ እንደሆነ አሉ። ራዕይ ያላቸው፣ በኢትዮጵያዊነት የሚያምኑ፣ ዓላማ ያላቸው፣ ቆራጥነት ያላቸው አሉ። ነገር ግን እንደ ድርጅት ከሆነ ከኔ በላይ ቪኦኤ የሚያውቃል፣ ዓለም ህዝብ የሚያውቀው ነው፣ በውጭም በውስጥ ያለው ነው። ስለዚህ የጠራ መስመር ውስጥ የገባ አይመስለኝም። ያ ድርጅት የጠራ መስመር ውስጥ የገባ አልመሰለኝም። ስለዚህ በሌላ ድርጅት ጉዳይ ላይ ዝርዝር ገብቼ መናገር አግባብ አይደለም። የፓርቲ የኔም እምነት አይደለም። የትግል አጋርነታችን ግን አንድ መስመሩ የጠራ ቢሆን፣ አቋሙ የጠራ ቢሆን ብዙ መስራት ይቻል ነበረ። ዛሬ የሚታዩ ነገር ባልተደገመ ነበረ። ስለዚህ ግለሰቦችን አደንቃለሁ። ነገር ግን እንደ መስመሩ ባልጠራ መልኩ በመሄዱ ግን እንቸገራለን። ያ ለኢትዮጵያ ፖለቲካም ችግር ፈጣሪ እንደሆነ ይሰማናል።
በመጨረሻ አቶ ተሻለ ሰብሮ አንድ ጥያቄ ላንሳሎና አበቃለሁ። አሁን ኢትዮጵያ ውስጥ ባለው የፖለቲካ እንቅስቃሴ ከፓርቲዎች ይልቅ ትልቁን ሚና እየተጫወተ ያለው ሕዝቡ ነው። ሌላው ቀርቶ አሁን መንግሥት ታሳሪዎችን ለመፍታት የተገደደው እናንተ ፓርቲዎች ባደረጋችሁት ጫና ሳይሆን በሕዝቡ እምቢተኝነት ነው የሚሉ ወገኖች አሉ። እርስዎ ይህን እንዴት ያዩታል?
አዎ፣ ምንኛውም ማናቸውም የህዝባዊ ጉዳይ ቀርቶ የቤተሰብ ጉዳይ እንኳ ቢሆን በአንድ ሰው፣ በአንድ ግለሰብ ወይ በአባወራ በእማወራ ወይ በቤት ውስጥ ባሉት በሌሎች ልጆች ታዳጊዎች ብቻ አይወሰንም። ሁሉም ሚና አለው። ሁሉም የሚጫወተው መስመር አለው፣ ድርሻ አለው። ስለዚህ የሁሉም የተባበረ ሀሳብ፣ የተባበረ ሙከራ፣ የተባበረ በቀጥታም ሆነ በተዘዋዋሪ የተደረጉ እንቅስቃሴዎች ናቸው ለዚህ አበቃው። ስለዚህ ሁሉም ሚናውን እየተጫወተ ነው። የሁሉም አሻራም የተቀመጠበት እንደሆነ ነው። ይህ እንቅስቃሴና ይህ አብዮታዊ ጅምሮች ትክክል ነው። አንዱ ከሌላው ሊበላለጥ ይችል ይሆናል በተወሰነ መልኩ፣ ግን ጠቅልል ያለ ድምር ውጤት የኢትዮጵያኖች በኢትዮጵያነት ዙሪያ በግልም በተናጠልም የሚወረውሩት ጠጠሮች ናቸው፣ ከውስጥም ከውጭም፣ ከሀገር ውጭም ከሀገር ውስጥም። ስለዚህ እንደውም አልፎ ተርፎ ሌሎች ኃይላትም ማለትም ኢትዮጵያኖች ያልሆኑ ወገኖች የሚያደርጉት አስተዋጽኦ ይኖራል። አሁን ለተደረገውና እየተደረገም ላለው ሊሆንም ወዳለው ያው የሚወስደን ምንድን ነው? በትክክል የሁሉ አስተዋጽኦ ነው። በተለይ በሀገር ውስጥ በተለይ በኢትዮጵያኖች ዙሪያ የሚደረጉ እንቅስቃሴዎች ሊዳብሩ ይገባል። ስልጣን ላይ ባለው መንግስት ጋር መደራደር ወደማይቻልበት ደረጃ እየተደረሰ ነው። ከስልጣን በሰላማዊ መንገድ ወርዶ ስልጣኑን እንዴትና በምን መልኩ ማስተላለፍ እንደሚገባው ወደ መደራደሪያ ነጥብ መውሰድ እንጂ ስልጣን ላይ ተቀምጦ ህዝብ አልፈልግም ያለው፣ ተቃውሞ የገጠመው፣ ታግሎ የተሸነፈው፣ ተከራክሮ የተረታው መንግስት ላይ ስልጣን ላይ ተቀምጦ ድርድርን በዲሞክራሲና ሰላማዊ በሆነ ዘለቄታ ባለው መልኩ አመጣለሁኝ፣ ህዝብን አንድ አደርጋለሁ፣ ሀገር እንደገና መልሼ እገነባለሁ፣ ብሔራዊ መግባባትን አመጣለሁ ለማለት የሚመች እና የሚቻልም አይመስልንም። ስለዚህ መንግስት ወደ ራሱ ተመልሶ አንደኛ በቀደም የተናገረው ይሄ መግለጫ ጥፋትን ካመነ ጥፋትን ያመነ ክፍል ይወርዳል ከስልጣን ወርዶ ዝቅ ብሎ ከህዝብ ጋር ይመክራል እንጂ አሁንም ስልጣን ቆይቶ ይቅርታ የጠየቀበት ምን እንደሆነ በግልጽ ሳያስቀምጥ፣ እርምጃም ሳይወስድ፣ ስልጣኑም ሳይለቅ እዛ ላይ ቁጭ ብሎ በዛ መልኩ መሆን የለበትም ነው እኔ እያልኩት ያለሁት። ኢትዮጵያ ህዝብ ግን በህብረት፣ በአንድነት ተቀራርቦ በመስራት፣ በመቻቻል፣ ቂመኞች ባለመሆን፣ በኢትዮጵያ ወንነትና በአንድነቱ ህዝብ ራሱን በራሱ አስተባብሮ ወደ ብሔራዊ መግባባትና እርቀ ሰላም ድረስ መሄድ አለብን የሚል ነው የፓርቲ መስመር።
አቶ ተሻለ ሰብሮ የኢትዮጵያ ራዕይ ፓርቲ ኢራፓ ሊቀመንበር፣ ለሰጡኝ ማብራሪያ በጣም አመሰግናለሁ።
አቶ ሰለሞን፣ አንተንም ወንድሜንም ሆነ ድርጅቱን ቪኦኤን ከልብ አመሰግናለሁ። እግዚአብሔር ባርካችን፣ እግዚአብሔር ይስጥልኝ። በኢትዮጵያ ስም በፓርቲ ስም።
የመጨረሻው ፕሮግራማችን ላይ ደርሰናል። ሴቶችና ቤተሰብ።
የመን ውስጥ የጤና ጥበቃ አውታሮች በመንኮታኮታቸውና የምግብና የንጹሕ ውሃ ችግር የተነሳ ሕፃናት እጅግ አሳሳቢ በሆነ ቁጥር እየሞቱ ነው ሲል የተባበሩት መንግስታት ድርጅቱ ዓለም አቀፍ የሕፃናት ፈጥኖ ደራሽ ድርጅት ዩኒሴፍ አስታውቋል። ዩኒሴፍ ባወጣው አዲስ ሪፖርት ሊሳ ሽላይን ከጄኔቫ አጠናቅራለች። ቆንጂት ደግሞ የመን ሰንዓ ያሉ ኢትዮጵያውያን እናቶች ጋር ደውላ አነጋግራለች።
ከእርስ በርስ ጦርነቱ ከተጀመረበት ጊዜ ወዲህ የመን ውስጥ ከ3 ሚሊዮን በላይ ህጻናት ተወልደዋል። ዩኒሴፍ ወደ ጦርነት ዓለም የመጡት ህጻናት በሚል ርዕስ ነው አዲሱን ሪፖርቱን ያወጣው። ህጻናቱ የመጡበትን ብጥብጥ፣ ተስፋ አስቆራጭ መፈናቀል፣ ስደት፣ በሽታና ድህነት እንዲሁም ረሃብ የሰፈነበት የመከራ ዓለም ያሳየበት ሪፖርት ነው። የተበጠበጠችው ሀገር ላይ በየቀኑ ከሚወለዱት 3000 ህጻናት ውስጥ የሚበዙት የሚወለዱትና የተወለዱት ከጤና ተቋም ውጪ የሰለጠነ አዋላጅ በሌለበት እንደሆነ ይጠቁማል ዩኒሴፍ። 40% ወራቸው ሳይሞላ የተወለዱ፣ 30% ክብደታቸው ከመጠን በላይ ያነሰ እንደሆነም ገልጿል። ከሁሉም የሚብሰው ግን ይላል የዩኒሴፉ ሪፖርት፣ ከሚወለዱት ህጻናት ውስጥ 25% በተወለዱ በአንድ ወር ጊዜ ውስጥ በህመምና በመሰረታዊ አቅርቦት እጦት ምክንያት መሞታቸው ነው። ዩኒሴፍ በዚህ ሪፖርት ከ11 ሚሊዮን በላይ ህጻናት፣ ይህም ሁሉም የየመን ህጻናት ማለት ነው፣ በህይወት ለመቆየት ሰብአዊ እርዳታ እንደሚያስፈልጋቸው አጥብቆ አሳስቧል። ህይወታቸው ቢቆይም እንኳን የዚህን ጭካኔ የተሞላበት ጦርነት አካላዊና ስነ ልቡናዊ ጠባሳ እድሜ ልካቸውን አብሯቸው የሚዘልቅ ነው ብሏል። የመን ሰንአ ከተማ የምትኖር ስደተኛ የቀድሞ የሀገሪቱ ፕሬዝደንት አሊ አብደላህ ሳልህ የተገደሉበት ዕለት በውጊያው መሀል ምጧ መጥቶ በመከራ የተገላገለች አንዲት ኢትዮጵያዊት ወጣት አግኝቻለሁ። ዩኒሴፍ በሪፖርቱ ያወሳውን ዘግናኝ ሁናቴ ከእሷ አንደበት እንስማው።
A child who is suffering from severe acute malnutrition is nine times more likely to die.
ይህን እባላለሁ። ህጻን ልጅ አለኝ። ከወለድኩ አንድ ወሬ ነው።
ሰንአ ነው የወለድሽው? ሴት ናት ወንድ?
አዎ፣ ሰንአ ወንድ ነው። እኔ በጣም በአስቸጋሪ ሁኔታ ነው የተገላገልኩት። ዶክተሮች የሉም፣ መውለድ አልችልም፣ መውለድ አትችይም ተብዬ ኦፕራሲዮን ተባለ። ኦፕራሲዮን አልተቻለም። ዶክተሮች የሉም ኦፕራሲዮን የሚያደርጉ በጦርነቱ ምክንያት። ልጁ እዛ ደክሞ ነበር፣ እዛ ያስቀሩት። ይሞት ይዳን አላወኩም። ሞቷል አሉ። ሲያወጡት ሞቷል አለችኝ። Expired ሆነ አለችኝ። ላስ ወደ ሙቀት ክፍል አስገቡት። እኔ ወደ ቤት ነው የሄድኩት።
ከዛስ?
ከዛ በቃ ፈልጎ በወታደሮች መኪና ያሳለፉኝ እያዩ፣ እንዳትመቱ እየተባለ፣ መብራት እንዳታበሩ እየተባለ። ካለሁበት አካባቢ በጣም ሩቅ ነው ሆስፒታሉ። ብቻ እግዚአብሔር ይመስገን፣ እግዚአብሔር ያልቆረጣት ነፍስ እስካሁን አለሁ። እሱ አሁንም ህመም ላይ ነው፣ ታሟል። ኦክሲጅን እጥረት አለበት፣ አተነፋፈስ ችግር አለበት እና እግሩ ላይ ችግር አለበት። እግሩ አይዘረጋም። ከዛ በኋላ ሕክምና ማግኘት አልቻልኩም። በቂ ሕክምና አልተደረገለትም። መጥተሽ ውሰጂ አሉኝ። ያው በደንብ አልዳንም፣ ወሰድኩት። አሁን እንግዲህ ይኑር ይዳን አላውቅም ካሁን በኋላ። እኔም ከጥቅም ውጭ ነው የሆንኩት። እግሬ መሄድ አይችልም አሁን።
አሁንም መሄድ አትችይም?
አዎ፣ አልችልም። ዶክተሮች ጥለው ሸሹ። በጣም ይመታ ነበር። ጦርነት ነበረ። በጣም ብዙ ህዝብ ነበረ። ግማሹ እግሩ የሚቆረጥ በዛ ውስጥ በቃ እንዴት እንደምንሆን ዶክተር የሚባል ነገር የለም። እግዚአብሔር ከጦርነቱ ሲያተርፈን ከዚህ ነገሮች ደግሞ የሚረዳን ሰው የለም።
ልጅሽን አባቢ፣ ጠብቅሻለሁ።
በጣም ያለቅሳል። ቁርጠቱ ምን አላውቅም። በጣም ይጮሃል። ሌሊትም ቀንም ያለ እረፍት መውጣት አይቻልም። ምንም ነገር መንቀሳቀስ አትችይም።
እንዴት ሆነሽ?
በጣም ረጅም አንድ ሆስፒታል ነው የተገኘው። ተፈልጎ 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 ውሃ፣ ምግብ እንኳን ብታገኝ የምታበስይበት ጋዝ እንኳን የለም። ተጨማሪ ምግብ የምታቀርቢበት የምትገዥበትም ነገር የለኝም።
የልጅሽ አባት አለ አብሮሽ?
አለ፣ ግን በአሁኑ ሰዓት የለም። ስራ ፍለጋ ብሎ ይወጣል። በቃ ተንከራቶ ይመለሳል። ምንም አይነት ስራ የለም።
ጡት ይወጣልሻል?
ጡት ይወጣል። የምመገበው ነገር ምንም ነገር ምንም ልልሽ አልችልም። ምግብ ማግኘት ስለማልችል ይወጣል ብለው ሰዎች ገዝተው ሰጡኝ። እሷንና ውሃ ጠጣለሁ።
ምንድን ነው እሱ የሰጡሽ?
ሰሊጥ፣ ሰሊጥ ታውቂያለሽ? ሰሊጥ የሚባል በሀገራችን።
አዎ፣ አውቃለሁ።
እሱ አጥጋቢ ምግብ ስለማላገኝ እሱንና ውሃ ጠጪ ይሉኛል። እሱን እንትን እላለሁ። ያው ልጁ የሚጮኸው ይመስለኛል በብዛት ጡት አያጠግበውም። ቀን ቢያጠግበው ለሌሊት ይጠፋበታል። ይህንም እረዳለሁ ይላል። የሚረዳን ነገር ምንም ነገር የለም። መስቀል አንድ ቀን እርዳታ አግኝቼ አላውቅም።
አሁን
አንድ ቀን ምንም የሚረዱት ነገር የለም። በዚህ ሰዓት እንኳን
መንቀሳቀስ አልችልም፣ እግሬ አያንቀሳቀስም ብለሻልና ወደ ሐኪም ጋር መሄድ
አልቻልኩም። ሕክምና ማግኘት አልቻልኩም። ስማችን ግን ተላልፏል።
በቀይ መስቀልም በዩኤንም በሁሉም አስተላልፈዋል።
ሌሎች እናቶች አሉ እንዳንቺ እንደዚህ ልጆቻቸውን ይዘው በአካባቢሽ?
አሉ።
አሁን ይሄንን የሚሰማ አድማጭ ምንድን ነው መልእክት የምታስተላልፊው?
እኔ ቢችሉ እዚህ ላለው ስደተኛ ሀገራችን እንወዳለን፣ ኢትዮጵያን እንወዳለን፣ ሕዝባችን እንወዳለን የሚል ሕዝብ ሁሉ እዚህ ለሚራበው በረሀብ ለሚሞተው ሕዝብ ቢደርሱለት፣ ቢያንስ ፈጣሪ ከጦርነት ሲያተርፈን በረሀብ ችግር ደግሞ ከምንሞተው ቢደርሱልን ነው የምለው። በዩኤንም በቀይ መስቀልም በእርዳታ ድርጅቶች በሙሉ ምንም አይነት እርዳታ የለም። በአጠቃላይ ከመኖር ያኔ ወደ አለመኖር እየሄድን ነው።
ቀጥሎ የሚሰማው ርዕሰ አንቀጽ የዩናይትድ ስቴትስን መንግስት አቋም ያንጸባርቃል።
የያዝነው ጃንዋሪ የባርነትና ሰዎችን በሕገወጥ መንገድ ማስተላለፍ የሚወገዝበት ወር ነው ይላል። በሕገወጥ መንገድ ማስተላለፍ ወይም ዘመናዊ ባርነት በመባልም ይታወቃል። በዓለም አቀፍ ደረጃ እየተካሄደ ያለ የግለሰቦችን ሰብአዊ መብቶች የሚገፍና በብዙ ቢሊዮን ዶላር የሚፈጸም ወንጀል ነው። ማኅበረሰቦችን ይከፋፍላል፣ በደህንነታቸው ላይ ስጋት ይጋርጣል፣ የብሔራዊ ጸጥታንም ለአደጋ ያጋልጣል። ይህም ብቻ አይደለም፣ የሀገሮችን ኢኮኖሚያዊ ገበያ ያምታታል፣ ሕግና ሥርዓትን ያበላሻል፣ የሙስና ተግባርን ያፋፋል፣ ሌሎች ወንጀሎችን ያበረታታል፣ የአሸባሪዎችን እንቅስቃሴዎችም ያግዛል። በዓለም አቀፉ የሠራተኞች ድርጅት ግምት ዛሬ ዓለማችን ውስጥ 24.9 ሚሊዮን ሰዎች የሕገ ወጥ ትልልፍ ሰለባዎች አሉ። ከእነዚህ ውስጥ 16 ሚሊዮኑ ለከባድ ሥራ የተዳረጉ ናቸው። 5 ሚሊዮን የሚሆኑት ደግሞ በኃይል ለሚፈጸሙ የወሲብ ወንጀሎች የተጋለጡ ሲሆኑ 4 ሚሊዮን ሰዎች መንግስታት በሚያካሂዷቸው የከባድ ሥራዎች ላይ ተመድበው ስቃያቸውን ያያሉ ይልና የቪኦኤ ርዕሰ አንቀጽ ሐተታውን ይቀጥላል። በዓለማችን ውስጥ ዛሬ የትኛውም ሀገር ከሰዎች ሕገወጥ ዝውውር ወንጀል ማምለጥ አልቻለም። በየትኛውም የምድሪቱ ጥግ እየተካሄደ ነው። በየሰው መኖሪያ ቤት፣ በፋብሪካዎች፣ በሆቴሎች፣ በእርሻዎች ላይ፣ በአሳ ማጥመጃ መርከቦች እንዲሁም ሌሎች ማንም በማይጠብቃቸው ስፍራዎች ይካሄዳሉ። የሰዎች በሕገ ወጥ መንገድ ሽግግር በዩናይትድ ስቴትስም ውስጥ ይካሄዳል። ይህ ማለት እንግዲህ ይህን ከባድ ወንጀል የምንዋጋ ከሆነ ከቤታችን መጀመር ይኖርብናል። ለዚህም ነው የጃንዋሪ ወር ብሔራዊ የባርነትና ሰዎችን በሕገ ወጥ መንገድ ማስተላለፍ የተከለከለበት ወር እንዲሆን በፕሬዝደንቱ የተወሰነው ብሏል የቪኦኤ ርዕሰ አንቀጽ። በመቀጠልም ያን ባህል በመከተልም ፕሬዝደንት ዶናልድ ትራምፕ ሕገወጥ አሸጋጋሪዎች ሰለባዎቻቸውን የሚያጠምዱት በሚሄዱባቸው ሀገሮች የተሻለ ዕድል ታገኛላችሁ እያሉ በማታለል ነው። ፍልሰተኞቹን የሚዳርጓቸው ግን ለባርነት ነው። በእነዚህ ሰለባዎች ላብም እነርሱ ያተርፋሉ። አስገድደው ስለሚያሰሯቸውም በፋብሪካዎችና በእርሻ መስኮች ላይ ያውሏቸዋል ብለዋል። ፕሬዚደንቱ በማከልም በዚህ ብሔራዊ የባርነትና ሕገወጥ ዝውውር መከላከያ ወር በሚታሰብበት ወቅት ሲናገሩ ይህን አረመኔያዊ ለባርነት የሚዳርግ አሰራር ፈጽሞ ለማጥፋት ቁርጠኝነታችንን እናረጋግጣለን። የሰዎች ሕገወጥ ትልልፍ የቀድሞው የብዝበዛ ስርዓት በዘመናዊ መልክ ተመልሶ የሚታይበት አስነዋሪ ተግባር ነው። በዚህ ወር የምናደርገው ተግባሩን ማውገዝ ብቻ ሳይሆን እንዲያበቃም ያለንን አቅም ሁሉ እንደምንጠቀም ነው ብለዋል ሲል ርዕሰ አንቀጹ ሐተታውን ደምድሟል።
ቀደም ሲል የሰማችሁት ርዕሰ አንቀጽ የዩናይትድ ስቴትስን መንግሥት አቋም የሚያንጸባርቅ ነበር።
ዝግጅታችን በዚሁ ተጠናቀቀ። ክቡራትና ክቡራን ጤና ይስጥልኝ። በደህና አደሩ።